በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ክርስቲያኖች ሰላም ለእናንተ ይሁን። አምላከ ሰላም የቅዱሳን አምላክ እግዚአብሔር ሁላችንም በሕይወትና በጤና ይጠብቀን፣ ዓይነ ልቦናችን ያብራልን። ከዚህ በመቀጠል አንድ አባላችን ላቀረቡት ጥያቄ የተሰጠውን አጭር መልስ እንድትከታተሉ ከወዲሁ በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ሰላም፣ እንዴት አደራችሁ? እኔ ንስሐ መግባት ንስሐ አባት መያዝ እፈልጋለሁ፣ ግን የቤተሰብ ንስሐ አባት ነው የሚያዘው ተባልኩ። ግን በራሴ ንስሐ አባት መያዝ አልችልም። እድሜ 26 ነው። እኔ ጠያቂያችን እንግዲህ ንስሐ መግባት እፈልጋለሁ፣ ራሱን የቻለ እኔ የወደድኩት፣ እኔ የመረጥኩት፣ እኔ የፈቀድኩት አባትም በንስሐ አባትነት መያዝ እፈልጋለሁ። ነገር ግን በእኔ ላይ ትልቁ ተጽዕኖ የሆነብኝ የቤተሰብ ንስሐ አባት ነው ንስሐ አባት መሆን የሚችለው እንጂ በግል መያዝ አትችልም፣ አይቻልም ተባልኩ ነው የሚባለው የሚሉት። እንኳን ይህን 26 ዓመት የሆነው እንግዲህ ለአካለ መጠን ደርሶ አንድ ሰው ራሱን ማስተዳደር ማለት ነው፣ ከቤተሰብ ሞግዚትነት የወጣ። እንደው ዛሬ እኮ የትውልዱን አስተዳደግ እና የአእምሮ የአስተሳሰብ ፍጥነት ስንመለከት እንደው ቢያንስ ከ15 ዓመት በላይ ያሉት ወጣቶች ወይም ልጆቻችን እኮ እናትና አባትን ሁሉ ለመምከር የሚያስችል አእምሮ አላቸው። ለበጎ ነገር ካላደረጉትና የእኛ አስተዳደግ ስርዓት የተበላሸ ካልሆነ ልጆቹ በአስተሳሰብም በስነ ምግባርም አቅጣጫ ሲዘን ወይም ደግሞ ስርዓት አሲዘን ካሳደግናቸው አልፈው ተርፈው እኛን የሚመክሩ ናቸውና 26 ዓመት ያለው ሰውማ እንደውም እኮ በኢትዮጵያ የገጠር ባህል ልጆች ሁሉ ወልዶ ቤተሰብ የሚመራ ነው። ከዚህ አንጻር በጣም ይችላሉ ንስሐ አባት በግል መያዝ። እኔ የምንፈልገው ብቻ የንስሐ ሕይወት አስፈላጊነትን ለእኛ በነፍስ የሚጠብቁን ቃለ እግዚአብሔር የሚያስተምሩንን በምግባር በሃይማኖት ጸንተን እንድንኖር የሚያደርጉን አባቶቻችን በንስሐ አባት መያዝ አስፈላጊ እንደሆነ ማመንን ነው እኔ አደራ ምለው። ብዙዎቹ ምክንያቱም መደዴዎች አሉ። ንስሐ ለምን ያስፈልገናል? በቃ እንዲህ እያሉ የሚቀልዱ ስለኛ እንደ የክርስቶስ ሙቶልናል፣ የእኛን ኃጢአት በደል እሱ ወስዶ ሕይወትን ለእኛ ሰጥቷልና ለአንዴና መጨረሻ ክርስቶስ ስለ ኃጢአታችን ሙቷል፣ ሌላ ንስሐ አያስፈልገንም፣ የንስሐ አባት አያስፈልገንም እያሉ ሕዝቡን እንደገና ለተኩላ ሁሉ የሚያዘጋጁ እንደገና ወደ ጨለመ ሕይወት ውስጥ እንዲገባ የሚያደርጉ ስላሉ ከዚህ ራስን በመጠበቅ ንስሐ በእርግጥም በክርስቲያናዊ ሕይወት እውነትም እግዚአብሔርን ላመኑ እንደ ሕጉና እንደ ስርዓቱ ለሚኖሩ ክርስቲያኖች አስፈላጊ መሆኑን ላመነ ሰው የንስሐ አባትማ እንደ ስጋዊ ግዳጅ በእናትህ በአባትህ ወይም ደግሞ እኔ ባልኩ የሚባል ነገር የለም። ማስቀደም ያለብን ሁላችንም ጠያቂያችንም ቢሆን በዚህ ላይ የምመክረውት የሚመርጡት አባት ካህን አስታምሮ ገስጾ መክሮ ለንስሐ ሕይወት የሚያበቃ ብቻ ሳይሆን ለቅዱስ ቁርባን የሚያበቃ መንፈሳዊ ሕይወታችንም ሆነ ስጋዊ ሕልውናችን የተቃና በእግዚአብሔር የተባረከ የተቀደሰ እንዲሆን በደንብ አድርጎ እኛን በአባትነት በፍቅር የሚያስተዳድር ወይም ደግሞ አባት ሆኖ የሚመራ አባት መምረጥ ነው የሚያስፈልገን እንጂ እርስዎ ግን እንኳን 26 ዓመት ሆኖት መያዝ ይችላሉ። ለሁሉም ግን ከዚህ ጋር ተያይዞ በጥያቄ መልክ ለቀረበው ነገር ዝርዝር ሁኔታውን ሳንረዳ ሌላ ተጨማሪ የውስጥ ሀሳብ ካለ መረዳት ስላለብን የበለጠ በውስጥ አድራሻችን አግኝተውን እንግዲህ ንስሐም መግባት ፈልገዋል። እንግዲህ ንስሐ የሚገባበት ፈተና አለ ማለት ነው። ለእሱም ምን መደረግ እንዳለበት ተጨማሪ ምክር እንሰጣለን። አባትም ደግሞ እንዴት መያዝ እንዳለበት ምናልባት የቤተሰብ አባትም ብቁና እውነተኛ አባት፣ አስተማሪ፣ መካሪ የሆኑ አባት ከሆኑም እንደ መብት ተቆጥሮ ለምን የአባቴን የእናቴን ንስሐ አባት ይዛለሁ ሳይባል አባት አድርጎ ማስቀጠል ይችላል። ይህ የማይሆንበትም በቂ ምክንያት ካለም ደግሞ የበለጠ በውስጥ መስመር ተገናኝተን ስንነጋገር የምንፈታው ችግር ይኖራል እና ይህንም በዚህ እንዲገነዘቡት ለሁሉም ነገር የምንሰጠው ምክራችን ሁላችሁን የሚጠቅም ዘንድ ስለሆነ ይህን በድምፅ የተላከውን የጥያቄ መልስ እንድትከታተሉት በእግዚአብሔር ስም አደራ እላለሁ። አምላከ ቅዱሳን ሁላችንን ከፈተና ይሰውረን፣ አሜን።